እንጨት ለመልቀም እየሄዳችሁ ነው? ዛሬ እኮ በዓልም እየደረሰ አይደል? እ? አዎ፣ ለበዓል ሰርታችሁ ለማግኘት ነው የምትሄዱት?
አዎ።
ስንት ነው አንድ እንጨት የምታገኙት ከዛ አምጥታችሁ?
130ም 120ም እንደ አመጣጡ ነው የምንሸጠው።
ጫካ ውስጥ እንግዲህ በጣም ብዙ ፈተናዎች አሉ። አውሬ ጋር አለ፣ በዛ ላይ ከዱሮች ጋር የምትሯሩጡት አለ፣ በዛ ላይ ደግሞ ጉልበታችሁ አለ። ይህንን ዳገት ነው ተሸክማችሁ እየወጣችሁ ያሉት።
አዎ፣ እንግዲህ ጎርሰን ለማደር ብለን ነው። ተመስገን ነው ያው።
ተመስገን ነው። አስባችሁታል ግን ቤተሰቦች፣ እኛ እንጨት አይደለም ራሳችንን ችለን መውጣት የሚከብደንን ዳገት እነሱ እንጨት ተሸክመው እየወጡ ልጆቻቸውን እያስተማሩ ራሳቸውን እያኖሩ ይገኛሉ። ተመስገን ማለት ምን ያህል ጥቅም እንዳለው ማወቅ የምትችለው እነዚህን እናቶች ስታይ ነው። ተመስገን ቃሉ ራሱ እንዴት ነው የሚጣፍጠው! ሰላም ጤና ውድ ለዩቲዩብ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ሲሆናችሁ እንዳልክ እባላለሁ። Subscribe እንዲሁም የደወል ምልክቱን መጫናችሁ እንዳትረሱ። ዛሬ እንግዲህ አንድ ሀሳብ ወደ እናንተ ይዤ መጥቻለሁ። ሁልጊዜ በህይወቴ የሚመላለስብኝ ጥያቄ አለ። ጥያቄውን ከእናንተ ልጀምር። የሰው ልጆች ሁሉም ባይባል አብዛኞቹን በሚባል ደረጃ እየኖሩት ባሉት ህይወት ደስተኞች አይደሉም። ለምን ደስተኞች ያልሆኑ ይመስላችኋል? መልሳችሁን comment ላይ ማስቀመጣችሁ እንዳትረሱ። የኔን መልስ የምትፈልጉ ከሆነ እኔ በተገነዘብኩበት ልክ አስረዳችኋለሁ። ከዛ በፊት ግን በደንብ መማማር እንዲያስችለን አንዳንድ ጓደኞቼንና መንገድ ላይ የማገኛቸውን ሰዎች አንድ ጥያቄ እጠይቃለሁ። ጥያቄውም የሚሆነው የምትፈልጉትን ያህል ገንዘብ ብሰጣችሁ ምን ታደርጉበታላችሁ የሚል ይሆናል። እነሱም የሚሰጡኝ መልስ ተከታትለን እንመለስ። ጥያቄውን እንግዲህ ከካሜራማኔ ነው የሚጀምረው። ብዙ ጊዜ የመንገድ ላይ ቪዲዮችን ስሰራ የሚቀርጽልኝ እሱ ነው። በዚህ አጋጣሚ በሪ ፒክቸርስ ይባላል እና ዛሬ አንድ ጥያቄ ልጠይቅ ነበር።
እሺ፣ ጠይቀኝ ጠይቀኝ።
የምትፈልገውን ያህል ገንዘብ ብሰጥ ምን ታደርግበታለህ?
አንተ ነው የምትሰጠኝ ገንዘቡን?
እኔ ሳልሆን የምሰጥ አንድ ባለ ሀብት አለ፣ እሱ ነው የሚሰጥ።
እርግጠኛ ነህ ይሰጠኛል?
አዎ።
የምፈልገውን ያህል ገንዘብ ቢሰጠኝማ 5D Mark IV ብገዛ ደስ ይለኝ ነበር።
ምኞት ነው።
አዎ።
ሰላም፣ እንዴት ነህ?
ደህና ነኝ።
አለሁ፣ እግዚአብሔር ይመስገን። ራስህን እስኪ ለተመልካቾች ያስተዋውቅልኝ።
ስሜ አበበ አለማየሁ ይባላል።
አበበ አለማየሁ። አበባ፣ ዛሬ አንድ ጥያቄ ልጠይቅ ነበር።
ምን ነበር?
የምትፈልገውን ያህል ገንዘብ ብሰጥ ምን ታደርግበታለህ?
እኔ የፈለኩትን ገንዘብ ብሰጠኝ መኪና መግዛት እፈልጋለሁ።
ሌላስ የምትፈልገው ነገር
ደግሞ ሌላም ወደፊት ቤት መግዛት እፈልጋለሁ።
እሺ፣ በጣም ነው የምናመሰግነው። ግን ገንዘቡን ልሰጥ ሳይሆን ያው እንደ ጥያቄ ጥያቄ አቅርቤልህ ያንተን መልስ ለመስማት ነበር። እሺ፣ አመሰግናለሁ። አሁን ለምን ደስተኞች እንደማይሆኑ በትንሹም ቢሆን እየተገነዘባችሁ ይመስለኛል። የሰው ልጅ የማይጠረቃ ስጋዊ ፍላጎት አለ። ሁልጊዜ ራሳችንን የምናወዳድረው ከበላዮቻችን ጋር ነው። ራሳችንን ከበላዮቻችን ጋር ከማወዳደራችን በፊት እስኪ ወደ ታች ዝቅ ብለን እንመልከት። እኛ ደስ ሳይለን እያስጠላን የጎደለ እየመሰለን የምንኖረውን ህይወት መኖር የሚመኙ መኖር የሚፈልጉ በጣም ብዙ ሰዎች አሉ። ለማንኛውም የዛሬው ቪዲዮ በዓልን አስመልክቶ ወደ እናንተ የማደርሰው ፕሮግራሜ ነው። በዚህ ቪዲዮ ትልቅ ትምህርት፣ ትልቅ ቁም ነገር እንደምትጨብጡበት ተስፋ አድርጋለሁ። መጨረሻ ላይም አንድ ትልቅ ነገር አለ። ምንድነው እሱ የሚለውን ነገር አብረን የምናየው ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። Peace። Hello፣ ምንድን ነው? እኔን እኮ ፀሐይ ላይ ቆምከኝ። ውጣ እንጂ በር ላይ ነኝ።
እሺ እሺ።
እሺ።
ምንድን ነው ወሬ?
ምንድን ነው የመነሳት? እንዴት ነሽ? ሰላም አማን ነው?
አማን ነው? ሁሉ ሰላም?
እንዴት ነህ?
አለን አለን። እንዴት ነው ቆይታ?
አለን። ይኸው ፀሐይ ላይ ቆምከኝ እባክህ።
አዎ እኮ በእናትህ ይኸው ምሳ አልበላሁም ነበር። በእናትህ አዎ፣ ልበላ ገና እየመጣሁ ከሆነ ቦታ እየመጣሁ ነበር።
እንደውም ጥሩ ነው፣ አብረን እንበላለን።
የምር ጋባዥ ተገኛ ዛሬ። ደስ ይላል።
እንዴት ነህ? ዛሬ እባክህ የሆነ ጥያቄ ልጠይቅህ ነበር።
ደግሞ ምንድን ነው ደግሞ? ምን ልጠይቀኝ ነው? ብድር እንዳይሆን።
ኧረ አይደለም፣ ብድርም አይደለም። ብድርስ የምትፈልገውን ያህል ገንዘብ ብሰጥ ምን ታደርግበታለህ?
ምንድን ነው ልሰጠኝ ነው?
አዎ ልሰጥህ ነው። የምትፈልገውን ያህል ገንዘብ ጠይቀኝ እሰጥሃለሁ። ጥያቄ ነው።
እቀበላለሁ፣ ነግሬሃለሁ
እኮ አዎ፣ ትቀበለኛለህ።
ኧረ ብዙ ነገር አድርጋለሁ እንዴ።
እሺ ለምሳሌ?
ታውቃለህ ከቤተሰብ ጋር ነው የምኖረው። የራሴ ቤት እንዲኖረኝ እፈልጋለሁ።
እሺ።
መኪና ቢኖረኝ ራሱ ደስ ይለኛል።
እሺ።
ብቻ ብዙ ነገር እንዴ የራሴ የምላቸው ብዙ ነገሮች አሉኝ። አሁን ኮንስትራክሽን ተመርቄያለሁ ታውቃለህ። ደግሞ ኮንስትራክሽን ላይ ደግሞ የሆኑ ነገሮችን ብሰራ ደግሞ ደስ ይለኛል በጣም። እና ያንን ነገር ማስተካከል ብችል እና
አሪፍ ምኞት ነው። አሪፍ ምኞት ነው። ገንዘቡን እንድሰጥህ ትፈልጋለህ?
እና እንዴ እሰጥሃለሁ በለኝ ደግሞ።
ና አብረን ና ና።
ሄሎ።
ሄሎ፣ የቱ ጋር ሆነሽ ነው? እኛ እየመጣን እኮ ነው።
ቴሌው ጋር እኮ ነኝ፣ ወጥቻለሁ ከሰፈር።
እሺ እሺ፣ የመጣን ነው። እዛው አካባቢ ነን፣ ደርሰናል። ያቻትና ያዝ።
ናችሁ?
አለን።
የት ነው የምንሄደው?
የሆነ ቦታ ነው ይዤሽ የምሄደው። ሁለታችሁን አንድ ላይ።
ምንድን ነው ተስማምተን?
እኔም አላወኩም። ነይ ግቢ እስኪ።
የምር ግን?
እውነት ሊጋብዘን ነው መሰለኝ ምሳ። ነይ።
ልጋብዝ?
እንደዚህ
አይ ግን የሆነ ነገር መጀመሪያ ልጠይቅሽ፣ እኛ ጋር አብረሽ እንድትሄጂ ማለት ነው። የምትፈልጊውን ያህል ገንዘብ ብሰጥሽ ምንድን ነው የምታደርጊው?
እንዴ ለእሷም ይሰጣታል እንዴ? እስኪ።
እንዴ surprise! የምፈልገውን ገንዘብ ብሰጠኝ እኔ አንደኛ ለእህቴ ቤት እሰራለሁ።
አዎ፣ የምትፈልጊውን ገንዘብ ነው የምሰጥሽ። እሺ።
ሁለተኛ ደግሞ የስልኬ stuck እያደረገ ስለሚያስቸግር ስልክ እገዛለሁ።
ስልክ ትገዣለሽ?
ግል ስልክ
ምን አይነት ስልክ ነው የምትፈልጊው? iPhone?
Apple ደስ ይለኛል።
እሺ ግቢ። እሷ ስልክ ብላኛለች።
Pro ምናምን iPhone ሆኖ።
በጉጉት እኮ ጨረሰ። ነይ ነይ ግቢ፣ ነይ ግቢ፣ ነይ ግቢ እስኪ እንሂድ እስኪ።
ቆይ መጀመሪያ የት እንደምንሄድ አልነገራችሁኝም። አሁን ደግሞ ሲጀመር ይሄ መኪና የማን ነው? ከየት ነው የመጣው?
ስለ መኪናው ብነግርሽም እኮ አታምኚኝ።
ማለት?
እሺ ታምኚኝ ከሆነ እንግዲህ እንንገራት አይደል?
እንዴ ከኔ መደበቅ ጀመራችሁ?
ከመንሱር ጀማል ነው። ና ና፣ አልፈዋል አልፈዋል። ሳይሄዱ እናስቁማቸው። ና። ሰላም ነው ማሚ፣ እንዴት ናችሁ? አንዴ ፈልገናችሁ ነበር እ ፈልገናችሁ ነበር። እንዴት ነው? ሰላም ነው? የት እየሄዳችሁ ነው? እንጨት ለመልቀም? ሰላም ነው? እንዴት ናችሁ? አለ። እንጨት ለመልቀም እየሄዳችሁ ነው? ዛሬ እኮ በዓልም እየደረሰ አይደል? እ? አዎ፣ ለበዓል ሰርታችሁ ለማግኘት ነው የምትሄዱት? ዛሬ ግን ቤታችሁ እረፉና ለበዓል የሚሰራውን ሰራሩ። እኔ የዛሬን ወጪያችሁን ልቻል። ስንት ነው አንድ እንጨት የምታገኙት ከዛ አምጥታችሁ?
130ም 120ም እንደ አመጣጡ ነው የምንሸጠው።
130፣ 120። ጫካ ውስጥ እንግዲህ በጣም ብዙ ፈተናዎች አሉ። አውሬ ጋር አለ፣ በዛ ላይ ከዱሮች ጋር የምትሯሩጡት አለ፣ በዛ ላይ ደግሞ ጉልበታችሁ አለ። ይህንን ዳገት ነው ተሸክማችሁ እየወጣችሁ ያሉት።
አዎ እንግዲህ ጎርሰን ለማደር ብለን ነው። ተመስገን ነው ያው።
ተመስገን ነው።
ተመስገን ብለን መኖር ነው። ሌላ ምን ይደረግ? በራሱ እድል መውጣት።
ዋናው ነገር እሱ ነው። እና እንግዲህ እኔ ዛሬ ለእናንተ ስጦታ አለኝ። ለእርሶ ይሄ ለእርሶ ነው። እሺ፣ ትንሽ ቢሆንም እንግዲህ ዛሬም በቃ ተመለሱና ቤታችሁ አሳልፉ። የበዓል ስራ የሚሰራም ካለ የሰራራችሁ። እሺ፣ እሺ፣ በጣም ነው የማመሰግነው። እሺ፣ አሜን። እሺ። አስባችሁታል ግን ቤተሰቦች፣ እኛ እንጨት አይደለም ራሳችንን ችለን መውጣት የሚከብደንን ዳገት እነሱ እንጨት ተሸክመው እየወጡ ልጆቻቸውን እያስተማሩ ራሳቸውን እያኖሩ ይገኛሉ። አንተ ግን ቤቱ ሶፋ ላይ ሆነ ወይም በተለያዩ የመዝናኛ ቦታዎች ላይ ሆነ ይህንን ቪዲዮ በስማርትፎን እየተመለከትክ ትገኛለህ። ነገር ግን ተመስገን ባለማለት ብቻ እጅ ላይ ያለውን ትልቁን ደስታን እያጣሁ ነው። ተመስገን ማለት ምን ያህል ጥቅም እንዳለው ማወቅ የምትችለው እነዚህን እናቶች ስታይ ነው። ተመስገን ቃሉ ራሱ እንዴት ነው የሚጣፍጠው! ብቻ እስከ መጨረሻው ድረስ አብራችሁን ቆዩ እንጂ በዚህ ቪዲዮ ትልቅ ትምህርት ታገኙበታላችሁ። ዛሬ የሆነ ስጦታ ይዤላችሁ መጥቻለሁ። ይህንን ስጦታ ይዤላችሁ የመጣሁት ከሀብቶም ጋር በመነጋገር ነው። እሺ፣ ከሀብቶም ጋር በመነጋገር ነው። ይህንን ሰው እንዳይወስድባችሁ እየመጣችሁ እዛ ሱቅ ሀብቶም ጋር ታስቀምጣላችሁ። እሺ፣ ስራ አላችሁ አይደል?
ማታ ማታ ከሰራችሁ በኋላ መታችሁ እቃውን ለእኔ ትሰጣላችሁ። እኔ ጋር ያድራል። ጠዋት መታችሁ ትወስዳላችሁ ማለት ነው። የተቀያየራችሁ ነው የምትሰሩት።
እየተቀያየራችሁ ነው የምትሰሩት። አንድ አይደለም ይዤላችሁ የመጣሁት ሁለት ነው። ከዚህ በኋላ የምሳ እያልክ አትጠይቀኝም። ራስህ ነው የምሳህን እየሰራ የምታገኘው። እሺ፣ አሁን ይሄ ትንሽ ሊመስላችሁ ይችላል፣ ግን ዝቅ ብላችሁ ማንም ሰው መስራት የማይፈልገውን ስትሰሩ ወደፊት ደግሞ ማንም ሰው መስራት የማይችለውን ትሰራላችሁ። እሺ፣ እየመጣሁ ጠይቃችኋለሁ። ሀብቶም ጋር ነን፣ እንገናኛለን። ከዚህ በኋላ እመጣለሁ። እሺ፣ እዛ ሱቅ። እሺ፣ ከዚህ በኋላ ነገ ጠዋት ነው የምትጀምሩት ነው ወይ ዛሬ? ነገ ጠዋት ትጀምራላችሁ። በሳ ጎበዞች፣ በይ ግቢልኝ። ቻው። በቃ ሰላም ነው ጋሼ፣ እንዴት ነህ? ሰላም። የሆነ ጥያቄ ልጠይቆት ነበር ጋሼ፣ የሆነ ጥያቄ ልጠይቆት ነበር።
ትንሽ ትንሽ እኮ አማርኛ ትንሽ አይገባም።
Okay፣ ትንሽ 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 ነው የሚችሉት። ምንድን ነው የሚችሉት?
ሀላበኛ ነው። ሀላበኛ።
ሀላበኛ። Okay፣ ሀላበኛ ነው የሚችሉት። እኔ ደግሞ ሀላበኛ አልችልም።
አይችልም ከሆነ።
አዎ። ጾም እንዴት ነው?
ጾም አልጾምኛ ነው።
አዎ፣ የጾሙ ነው አይደል? አሁን ጾመኛ ነው። ዛሬ እንግዲህ አፍጥር እኔ ልቻሉታ።
ማረድ ከሆነ እናንተ ከመረጠ ከሆነ ይቻላል።
እሺ፣ እኔ አፍጥር ልቻልለት ዛሬ። ይሄንን ይፍጠሩት። ይሄንን። እሺ፣ እሺ፣ አሜን።
ወቆቲ ሰላማ።
አሜን። እሺ።
ቤተሰቡ ሁሉ ደስ መካን ሰላማ።
አሜን።
Maganu asse. Yaadonti yaadakki Maganu meesho.
እሺ። መልካም ጾም እንግዲህ። እሺ ፋዘር። እሺ። አሜን። እሺ። ምሳ ብዬ መክሰስ። እሺ እባክህ።
አንተ።
አስጠበቅኳችሁ።
አይ እና ስልኩን ጨርስ።
ምንድን ነው? ከውጭ ነው እንዴ ስልኩ?
ከሀገር ውስጥ ነው።
አንተ ግን የምር አስገርመኛል በእውነት። እኔ እንደ መጀመሪያ በቃ ብሩን ምናምን የምትሰጠን ምናምን ነበር የመሰለኝ።
እኔ ራሱ ቁም ነገር ከኛ group አለ።
አይ ምን መሰለህ፣ እኔ ብሩን ልሰጣችሁ ሳይሆን ሀሳቤ እንዴት ያላችሁን ነገር ተጠቅማችሁ ደስተኞች ትሆናላችሁ። አሁን ሁላችንም ብዙ ነገር ተሰጥቶናል አይደል እንዴ?
ያው።
ብዙ ነገር አለን፣ ግን ራሳችንን በማወዳደራችን ደግሞ የምናወዳደረው ከበላዮቻችን ጋር ነው። የሚገርም ነገር አሁን ለምሳሌ ቅድም ካሜራማናችንን ስጠይቀው የምትፈልገውን ያህል ገንዘብ ብሰጥ ምን ታደርግበታለህ ስለው ካሜራ እገዛለሁ አለኝ።
ልክ ነህ።
Mark 4 ካሜራ እገዛለሁ አለኝ። ግን 80D ካሜራ አለው። 80D ማለት በጣም ውድ ካሜራ ነው። አሁን ለምሳሌ በጣም ብዙ ወጣቶች ችሎታውን ኖሯቸው፣ አቅሙ talent ኡ ኖሯቸው በማጣት ምክንያት እጃቸውን አጣጥፈው ቤት ውስጥ የተቀመጡ በጣም ብዙ ወጣቶች አሉ። እሱ ግን አለው፣ ከሱ የተሻለ ነገር ነው የፈለገው። እሷ ደግሞ ስልክ አለች። ግን ያለችው ስልክ አሁን ከያዘችው ስልክ የተሻለ ስልክ ማለት ነው። እሷ አሁን የያዘችውን ስልክ በማጣት ምክንያት ያልያዙ በጣም ብዙዎች አሉ። የእሷን ስልክ መያዝ የሚመኙ፣ መያዝ የሚፈልጉ በጣም ብዙዎች አሉ። አንድን ነገር አጥብቀን በፈለግን ቁጥር ያንን ነገር ካላገኘን ደስተኞች የሆንን አይመስለንም እና ይህንን ለማስተማር ነው። አሁን ቅድም አይተሃል እዛ ጋ እናቶች እንጨት ለቅመው ሲመጡ።
በጣም እሱ ጋማ ተው በእናትህ።
ያንን ዳገት አንተ አይደለም እንጨት ተሸክመህ ራስን ይዘህ መውጣት የሚከብድን ዳገት እነሱ እንጨት ይዘው ይወጣሉ። ለምን መሰለህ? ኑሮን ለማሸነፍ ነው። ይሄ ከበላያችን ላይ ያለውን ጣሪያ ላይ ያለውን ኑሮ ለማሸነፍ። ግን እሳቸውን ቅድም ስጠይቃቸው ምን እናድርግ ተመስገን ብለን ነው እየኖርን ያለ ነው ብለዋል። ትልቅ ትምህርት ነው ለእኛ ሊሆን የሚችለው ይሄ ነገር። ለምን እንደሆነ ታውቃለህ? እነሱስ መስራት ችለው እየሰሩ ነው፣ እየሰሩ ያገኛሉ። ስራቸው በጣም ከባድ ሊሆን ይችላል፣ ግን ሰርተው እያገኙ ነው። ግን እንደነሱ ሰርቶ ማግኘት የማይችሉ አሉ። አረ በተለያዩ አይነት ምክንያት እንደነሱ ሰርቶ ማግኘት ስላልቻሉ ብቻ ጎዳና ላይ ቁጭ ብለው የሰው እጅ እያዩ ያሉ የሰው እጅ እያዩ ያሉ።
በበሽታ ምክንያት ራሱ።
ስለዚህ ራሳችንን ከበላዮቻችን ጋር አናወዳድር። ራሳችንን ከበላዮቻችን ጋር ከማወዳደራችን በፊት ታች ዝቅ ብለን እንመልከት። እኛ ደስ ሳይለን እያስጠላን የጎደለ እየመሰለን የምንኖረውን ህይወት መኖር የሚመኙ መኖር የሚፈልጉ በጣም ብዙ ልጆች አሉ። ስለዚህ ተመስገን ነው ማለት ያለብን። ተመስገን ካልክ ካመሰገንክ ይጨመርልሃል፣ የምታመሰግንበት ነገር ማለት ነው። ስለዚህ የተሰጠንን ብናውቅ የጎደለን የለም። ይህንን ለማስተላለፍ ነው። አንቺ ምን ተማርሽ ከዚህ ቪዲዮ?
እኔም በጣም ተደንቄያለሁ። ማለት እንደዚህ በእኛ አልጠበቅኩም እና ትልቅ ትምህርት ነው የተማርኩት። በጣም በእውነት ልክ ነህ። ማለት ያለንን ስላላወቅን ነው። ምንድነው የሆነ መጽሐፍ ላይ እንደውም ያነበብኩት አለ። ትልቁ ራስን ማሸነፍ ማለት ራስን እንደ ራስነት መቀበል ነው እና ሰው ያለንን ነገር accept አድርገን መኖራችን ትልቅ ነገር ነው ብዬ አስባለሁ። እና ደስ ይላል። ዛሬ ውሎ ደስ ብሎኛል።
እንዴ በጣም።
አንተስ?
በእውነት በጣም ብዙ ነገሮች ሲያስገርሙኝ ነበር። በመጀመሪያ ደረጃ እኔ ያልጠበቅኩም፣ እኔ ሳስብ የነበረው ይሄ ልጅ ምን ሊያደርግ ነው፣ ብሩ ሊሰጠን ነው ወይስ በቃ የሆነ አለ እንደዛ እያሰብኩ ነበረ። ግን በጣም የተማርኩት አንዳንዴ እኛ የምንኖረው life ህይወት ለሌሎች በጣም ህልም የሆነ ኑሮ ላይ እንዳለን ነው የተማርኩት።
ትክክል። እኔም እሱን ነው እያልኩ ያለሁት።
እና ሲቀጥልም ደግሞ ብዙ ጊዜ ደስታ ይገኛል ብዬ ማስበው በቃ የሆነ በማግኘት ውስጥ ብቻ ይመስለኝ ነበር። ግን በመስጠት ውስጥም ደስታ እንዳለ አንተ ስትሰጥ እያየው እውነት ስረካ ነበረ፣ ደስ ብሎኝ ነበረ። ይሄ ደግሞ ነገ እኔ ራሴ motivate ሆኜ ነገ አንዳንድ ሰዎችንም ራሱ በአቅሜ መርዳት ብችል፣ የሆነ ነገር ማድረግ ብችል፣ ምክንያቱም እኔ መድረስ እችላለሁ፣ ከራሴ አልፌ ሌላ ሰው መትረፍ የምችል ሰው ነኝ እና ይህንንም ነገር ስላስተማርከኝ የምር በእውነት አግኝተኸኛል፣ ዛሬ አግኝተኸኛል።
ቤተሰቦች እንግዲህ እናንተም ከዚህ ቪዲዮ በጣም ትልቅ ቁም ነገር እንደተማራችሁበት ተስፋ አደርጋለሁ። ከዚህ በኋላ እንደዚህ አይነት ቪዲዮዎችንም ለመስራት ቃል እገባለሁ። ብቻ እናንተ ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ፣ subscribe ያላደረጋችሁ subscribe ያደረጋችሁ ቤተሰብ አባል ሁኑ። Comment ላይ ሀሳብ አስተያየታችሁን አስቀምጡልኝ። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ peace።